አራተኛ ላይ ያለው bank holidays ነው። የውጭ ሀገራትን ለምሳሌ ለመጥቀስ ዩሮ ወይ ዶላርን currency ከሆነ የምትገበያዩት፣ በአሜሪካ ውስጥ በዓላት በሚኖሩ ሰዓት ላይ market ኡ እንቅስቃሴ አይኖረውም። ምክንያቱም ሰዎች እረፍት ላይ ነው የሚሆኑት። ስለዚህ ብዙ ገበያው ላይ እንቅስቃሴ አይኖርም። ሌሎች currency pair ኦች በእርግጥ ምናልባት አሁን አሜሪካ ላይ በዓል ኖሮ ጃፓን ላይኖር ይችላል። ቢሆንም ግን በተለይ እነዚህ ትላልቅ የሚባሉ pair ኦች እንደ ዩሮ፣ USD፣ ፓውንድ በእነዚህ ሀገራት ላይ፣ በ European ሀገራት ላይ በዓል በሚሆን ዝግ በሚሆን ሰዓት ሌሎችም pair ኦች እንደዚሁ ብዙ እንቅስቃሴ አይኖራቸውም። በአብዛኛው trader ኦች እረፍት ላይ ስለሚሆኑ ማለት ነው። Market ኡም liquidity አይኖረውም ማለት ነው። ማለትም መግዛት ስትፈልጉ የሚሸጥላችሁ፣ መሸጥ ስትፈልጉ በቀላሉ የሚገዛችሁ ሰው አይኖርም። ስለዚህ በቀላሉ ለምትከስሩባቸው ነገራቶች ተጋላጭ ትሆናላችሁ። አምስተኛ after big loss, especially losing streak ይላል። በተደጋጋሚ ከኋላ እንደተናገርኩት loss በሚያጋጥማችሁ ሰዓት በተቻለ መጠን ማረፍ መቻል አለባችሁ። ከ market ኡ መራቅ አለባችሁ። ነገራቶችን ማረጋጋት መቻል አለባችሁ። ራሳችሁን አረጋግታችሁ ነው ወደ trade መግባት ያለባችሁ። ምንም እንኳን ሌላ ጊዜ እንኳን ትርፋማ የሚያደርጋችሁ የዋጋ እንቅስቃሴ አግኝታችሁ ልትከስሩ የምትችሉበት ሂደት ስለሚኖር በተቻለ መጠን መራቅ ነው። ምክንያቱም ኪሳራ ያጋጥማል። Trading ላይ 100% የሚባል ስትራቴጂ የለም። ኪሳራ ያጋጥማል። ስለዚህ ምንድነው ማድረግ ያለባችሁ? በጣም በተደጋጋሚ ኪሳራዎች የሚገጥማችሁ ከሆነ አረፍ በማለት ነገሮችን analyze በማድረግ ነው መልሳችሁ መግባት ያለባችሁ። በመጀመሪያ ላይ በተናገርነው መሰረት ዜና ሲኖር በተቻለ መጠን መራቅ አለባችሁ ብለናል። በተለይ ደግሞ CPI የሚባል ዜና አለ። Specially በየሀገራቱ CPI ዜና ይወጣል። እሱም በምን እንደምታዩት site አለ። ያው ስንደርስ ማሳያችሁ ይሆናል። ስለዚህ CPI consumer price index ይባላል። ስለዚህ እሱ ይሄ CPI የሚባለው data ከሌሎቹ ዜናዎች በጣም በባሰ ሁኔታ የዜና በሚኖርባቸው ጊዜያቶች ላይ የዋጋው እንቅስቃሴ እጅግ በጣም ከፍተኛ ነው። ማለት liquidity ለመውሰድ market የሚንቀሳቀስበት ሰዓት ነው። ስለዚህ እነዚህ market maker የሚባሉ አሉ። ወደፊት የምናያቸው ይሆናሉ። እነዚህ ትላልቅ ባንኮች፣ ትላልቅ አቅም ያላቸው የሚገበያዩ ግለሰቦች፣ የእኛን አይነት trader ወይም retail የሚባሉት በግለሰብ ደረጃ የሚንቀሳቀሱ ሰዎች በቀላሉ ከነሱ ሽያጭ ለማግኘት ከትላልቅ ካፒታል ስለሆነ የሚገበያዩት እነሱ፣ እኛ በቀላሉ ሽያጭ ወይም ግዥን ለማግኘት ሲሉ market ኡ manipulate ያደርጉታል። ስለሱ ወደፊት የምናየው ይሆናል። እዚህ ጋር በተወሰነ ደረጃ ሀሳቡን የማስቀምጥላችሁ ያው በራሳችሁ ወደፊት እስከምንደርስበት research የምታደርጉ ካላችሁ በሚል ነው። እና manipulation ምንድን ነው? Market maker ወይንም ICT የሚባለው፣ ICT ማለት inner circle trader ነው። በተለምዶ የውስጥ አዋቂዎች የሚባል ትርጓሜ ይሰጠዋል። እናም market ን ሆን ብለው የሚያንቀሳቅሱ ግለሰቦች አሉ ተብሎ ይታሰባል። በዛ መሰረት ነው ያ ስትራቴጂ የተገነባው። Retail የሚባል ደግሞ ስትራቴጂ አለ። እሱም ደግሞ በገዢዎች እና በሻጮች የእንቅስቃሴ ሂደት ነው ዋጋው የሚጨምረው ተብሎ ይታሰባል። እነሱም ጠለቅ ባለ ሁኔታ ወደፊት የምናየው ይሆናል። CPI ዜና እንግዲህ በወራት ውስጥ የአገራት አገልግሎት እና ሸቀጦች በምን ያህል ዋጋ ጨምረዋል የሚለውን ዋጋ ዜና ነው የሚጠቅሰው። ስለዚህ አንድ ሀገር ኢኮኖሚ ላይ ምን እየተካሄደ ነው የሚለውን ነገር በደንብ ስለሚገልጽ ብዙ ጊዜ ይሄ እንቅስቃሴ ወይም inflation እና deflation የሚባል ነገር አለ። የሀገራት ገንዘባቸው የመግዛት አቅሙ በጣም ከወረደ ሰዎች ያንን currency መያዙ አግባብነት የለውም ወይንም እንደ ሀገር ጥሩ ሁኔታ ላይ አይደሉም ብለው ስለሚያስቡ ያንን asset ይሸጡታል። ስለዚህ እነዚህን inflation እና የ deflation rate ስለሚናገር ይሄ CPI ዜና በጣም ዋጋው ይንቀሳቀሳል። በደንብ እየገፋን ስንሄድ ደግሞ ወደፊት የምናያቸው ይሆናል። በራሳችሁ research የምታደርጉ ከሆነ ነው ከወዲሁ የምነግራችሁ። Deflation ማለት የአንድ ሀገር currency የመግዛት አቅሙ እየጨመረ ሲሄድ ነው። በ1 ብር ድሮ አንድ እንቁላል የምትገዙ ከሆነ አሁን ላይ ደግሞ ሁለት መግዛት ከቻላችሁ ያ የ1 ብር የመግዛት አቅሙ ጨምሯል ማለት ነው። ይህም deflation ከፍ ብሏል ያስብላል ማለት ነው።
ይህንን ይመስላል በዚህኛው ቪዲዮ የያዝኩት። ያው ይሄ ቪዲዮ ከባለፈው የቀጠለ ነው። How to avoid trading, when to avoid trading ከሚለው። ስለዚህ በዚህ ርዕስ ላይ፣ በዚህ topic ላይ ያለን part two ቪዲዮአችን ይሄኛው ነው ማለት ነው። አመሰግናለሁ። በቀጣይ እንገናኝ።